ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰንብታችኋል? ዛሬ ደግሞ ማሳያችሁ ሺሽ ተውቅ ነው። ሺሽ ተውቅ ማለት ዶሮ በ skewers ላይ የተጠበሰ፣ በከሰል ሊሆን ይችላል ወይም ደግሞ በኤሌክትሪክ ምድጃ የተጠበሰ ማለት ነው። ወደ አሰራሩ ስንገባ የዶሮ ስጋ አዘጋጅቻለሁ። የዶሮ chest ወይም መላላጫው ወይም ደግሞ የዶሮ ታፋ፣ እሱንም መጠቀም ትችላላችሁ። ከአጥንትና ከቆዳ መልስ ነው የምናዘጋጀው። እንቆራርጠዋለን በእኩል መጠን ሁሉንም ማለት ነው። ከዛ ይሄንን marinate የምናደርገው በቅመም ለውሰን ነው። ለዚህ የምጠቀማቸው ቅመሞች እዚህ ጋር እንደምታዩት ቁንዶ በርበሬ ያለ፣ ፓፕሪካ፣ ከሙን እንዲሁም ደግሞ ጨው እንደ ጣዕማችን አድርጌበታለሁ። እንዲሁም ደግሞ ተጨማሪ ነጭ ሽንኩርት የተፈጨ እዚህ ላይ ጨምራለሁ። እንዲሁም ደግሞ ከዛ በማስከተል ሳልሳ ወይም የቲማቲም ድልህ እሱን አንድ ሻይ ማንኪያ የሚሆን አካባቢ ጨምርበታለሁ። ከዛ በማስከተል እዚህ ላይ የምጨምረው እርጎ ነው። እርጎ ወይም ዝባዴ እሱን እንጨምርበታለን። እንዲሁም ደግሞ olive oil ወይም ዘይት ዘይቱን እዚህ ላይ ጨምርበታለሁ። ከዛ በመቀጠል እንዲሁም fresh የሎሚ ጭማቂ እዚህ ላይ ጨምራለሁ። ከዛ ይሄንን በደንብ አድርገን እንለውሰዋለን። ቅመሙ በደንብ አድርገን እንቀላቀለዋለን። ከዛ ቢያንስ እስከ 2 ሰዓት ያክል marinate ማድረግ አለብን። ይሄንን የበለጠ ከዛም በላይ ደግሞ ቢቆይም ችግር የለውም። እንደውም ቅመሙ ውስጡ ገብቶ ቆንጆ ጣዕም ይኖረዋል ማለት ነው። ስለዚህ ቢያንስ ለ2 ሰዓት ያክል የሚሆን ሸፍነነው ፍሪጃችን እናስገባለን። ከዛ በኋላ ይሄን ይመስላል። ያው አሁን በቀጥታ ለመጥበስ እናዘጋጀዋለን። ከሰል ነው የምጠብሰው። የከሰል barbecue ያለኝ እዛ ላይ ነው የምጠብሰው። የከሰል barbecue ከሌላችሁ የኤሌክትሪክ barbecue እሱ ላይ መጠቀም ትችላላችሁ። Skewers እሱ ላይ እናስገባለን በምታዩት መልኩ ማለት ነው። ይህን ይመስላል። ያው ቅድም እንደገለጽኩላችሁ ከሰሉን መጀመሪያ ቀጣጥዬ በጣም ፍም እንደሆነ አላረገውም። ምክንያቱም እንዳይለበለብብን እንዳይቃጠልብን ማለት ነው። ቆንጆ ሆኖ ከበረደ በኋላ ያው በጣም ሳይከስም ነው የምጠብሰው። ይሄንን ለምን መድረቅ የለበትም። ይሄ በጣም ውስጡ ረጠብ ያለ በጣም ምርጥ አድርገን ነው መጥበስ ያለብን ሳይደርቅብን ማለት ነው። ይሄን ይመስላል በከሰል ላይ። በኤሌክትሪክ ምድጃ የምትጠቀሙ ከሆነ ወይም በኤሌክትሪክ barbecue የምትጠቀሙ ከሆነ በተመሳሳይ መልኩ ይሄን ይመስላል። አገላብጠን እንጠብሰዋለን። እሺ፣ በመጨረሻ ይህን ከምን ጋር እናቀርበዋለን? ነጭ ሩዝ ወይም ለዚህ ብላችሁ ያዘጋጃችሁት ሩዝ ከሱ ጋር አብሮ ይቀርባል። በጣም ምርጥ juicy የሆነ የሺሽ ተውቅ ነው። እናንተ ቤታችሁ ሰርታችሁ እንደምትሞክሩ ተስፋ አደርጋለሁ። በስጋ ደግሞ የምታዘጋጁ ከሆነ ከባብ ያው በተመሳሳይ መልኩ ነው የሚሆነው። በጣም ቀላል ነው። ሌላ ደግሞ ሌላ ቪዲዮ ያለኝ ቻናሌ ላይ የከባብ አለ። እሱን ገብታችሁ እዩት። ተመሳሳይ ነው። በሚቀጥለው ደግሞ እንደተለመደው ሌላ ቪዲዮ ይዤላችሁ ቀርባለሁ። ለእኔ ደግሞ እንደተለመደው ያላችሁን አስተያየት ጻፉልኝ። በሚቀጥለው እስከምንገናኝ ድረስ ቻው።